የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጥያቄዎቻችንን ለመመለስ ፈቃደኛ ስለሆኑ ከልብ እናመሰግናለን። የመጀመሪያውን ጥያቄ ላቅርብ። አሁን ላይ ያለው ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ በምን ደረጃ ላይ ነው ያለው? እንዴት ነው ተቋማችሁ የሚገመግመው?
ውስብስቡ የሰብአዊ መብት ጥሰት በተለይም የሰዎች ሕይወት መጥፋት፣ የአካል ጉዳት መድረስ፣ መፈናቀል፣ መውደም የመሳሰለው የሰብአዊ መብት ጥሰት በግጭት አውድ ውስጥ የሚከሰት ነው። ምክንያቱም ግጭቶች ውስጥ ካሉ ድረስ በግጭት አውድ ውስጥ የሚፈጸሙት የሰብአዊ መብት ጥሰቶች ሊጠፉ አይችሉም እና ያ ቀውስ አሁንም ያለ ቀውስ ነው። በሌላ በኩል ግን በተለያዩ የሰብአዊ መብት ዘርፎች ሰብአዊ መብቶች ግንዛቤን በማስፋፋት በዘርፍ ጉዳዮች ላይ በሚደረጉ ጥናትና ምርምር ስራዎች ብዙ አዎንታዊ እርምጃዎች አሉ። ግን ከፍተኛው የሰብአዊ መብት ጥሰት ከግጭት ጋር የተያያዘው መሆኑ እንደቀጠለ ነው።
በተለይም ሰብአዊ መብት ኮሚሽን የሚያወጣቸው የተለያዩ መግለጫዎች አሉ። የሚያገኛቸውን መረጃዎች መግለጫ አድርጎ ከማውጣቱ በፊት መረጃዎችን በምን ሁኔታ ነው የሚያገኘው?
የመረጃ ማሰባሰቢያ ስልትና አሰራር አለ። የሰው ምስክሮችን፣ የአይን ምስክሮችን፣ የሰነድ ማስረጃዎችን፣ የአካል ምልከታን፣ ከሚመለከታቸው ወገኖች መረጃ መጠየቅን ጨምሮ ከነዚህ ሁሉ የተለያዩ የመረጃ ምንጮችና አንዳንድ ጊዜም እንዳስፈላጊነቱ ሳይንሳዊ የመረጃ ማረጋገጫ ቴክኒኮችን በመጠቀም ለማጣራት ለማረጋገጥ ጥረት ይደረጋል። በዚህ መሰረት ነው መረጃ የሚሰበሰበው፣ የሚተነተነው እና ግኝትና ድምዳሜ ላይ የሚደረሰው።
ብዙ ጊዜ ሰብአዊ መብት በሚያወጣቸው መረጃዎች ላይ በስልክም መረጃ የምትቀበሉበት ሁኔታ አለና በተለይ ግጭት ባለበት አውድ ውስጥ መረጃ ስትሰበስቡ ገብታችሁም ማጣራት የማትችሉበት ሁኔታ ላይ በስልክ ወገኝተኝነት አይነት ፈተናዎች አይገጥሟችሁም?
እርግጥ ነው እንግዲህ ሁሉም ቦታ ላይ በአካል መድረስ ላይቻል ይችላል። በተለይ የጸጥታ ሁኔታው ካልፈቀደ ወይም ደግሞ ሌሎች እንቅፋቶች ካጋጠሙ የኢትዮጵያ ሰብአዊ መብቶች ኮሚሽን የሚጠቀም በተባበሩት መንግስታት ደረጃ ተቀባይነት ያገኘውን የምርመራና የማስረጃ ማጣሪያ ስልት ነው።
ሰብአዊ መብትን ጥፋትን ያደረገው አካል በሌላ ጎን መጥቶ ሌላውን ለመውቀስ የሚጠቀምበት ሁኔታዎች ሊኖሩ ይችላሉ። በተለይ በአካል ተገኝቶ ጥያቄን ወይም ደግሞ ምርመራን ካለማድረግ ጋር ተያይዞ በስልክ የተባለው
አንድ የሰብአዊ መብት ምርመራ ግኝትን ወይም አጠቃላይ ዓላማውን ለፖለቲካ ዓላማ ለመጠቀም ፍላጎት ሊኖር ይችል ይሆናል። ይሄ የሚያስገርም ነገር አይደለም። ብዙ ጊዜ የሚያጋጥምም ነገር ነው። ያ ጥያቄ የሚነሳው ያ የምርመራ ግኝት ያላስደሰታቸው ወገኖች የሚያነሱት ጥያቄ ሊሆን እንደሚችል መዘንጋት የለበትም። መንግስት በተለይ በትልልቅ የግጭት አውድ የተከሰቱትን የሰብአዊ መብት ጥሰቶች በሚመለከት ያከናወነውን የምርመራ ሪፖርት ሙሉ ግኝቶቹን ከነምክረ ሀሳቦቹ ተቀብሎ ተግባራዊ የማድረግ እርምጃም ወስዷል። በክልል ደረጃም ደግሞ በተለያየ ቦታ ላይ የሰጠናቸው ምክረ ሀሳቦች በመጀመሪያ ትንሽ ተቃውሞና ጥያቄ የተነሳባቸው ቢሆንም በኋላ ግን በሚመለከታቸው ኃላፊዎች በጥልቀት ተጠንተው ግኝቶቹ ተቀባይነት አግኝተው ምክረ ሀሳቦቹ ተግባራዊ የተደረጉባቸው በጣም በርካታ ምሳሌዎች ነው ያሉት። አብዛኛው አካሄድ ይሄ ነው። አልፎ አልፎ ግን ያልተስማሙ ወገኖች ጥያቄ፣ ትችት ሊሰነዝሩ ይችላሉ። ግን ገለልተኛ ተቋም የሚያስፈልግህና ገለልተኛ ምርመራ ስራ ማካሄድ የሚያስፈልገው ለዚሁ ነው።
በታጠቁ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶችም አሉ። እሱ ላይ ሰብአዊ መብት ምን ያህል ጠንካራ መግለጫዎችን እያወጣ ነው የሚሉ ወይም ደግሞ ጥያቄ የሚያነሱ አካላት አሉ። ምንድን ነው የምትሉት?
በሁሉም ወገኖች የሚፈጸሙ የሰብአዊ መብት ጥሰቶችን በጣም በዝርዝር ይዘግባል፣ በማስረጃ ያረጋግጣል፣ ሪፖርት ያደርጋል። ይህም በታጠቁ ቡድኖች የሚፈጸሙ ከባድ የሰብአዊ መብት ጥሰቶችን ጨምሮ ማለት ነው። ስለዚህ በደንብ ሪፖርት ይደረጋል።
የሰብአዊ መብት ኮሚሽን እንደ በሪፎርም ሂደት ውስጥ ሲመጣ መንግስት ምን አይነት ድጋፍ አድርጎለታል? አንድ የዲሞክራሲ ተቋም ራሱን ችሎ በገለልተኝነት እንዲሰራ
በመጀመሪያ የሰጠው ድጋፍ የፖለቲካ ፈቃደኛነቱን፣ ቁርጠኛነቱን ማሳየት ማረጋገጥ ነበረ። ይህ ደግሞ የተገለጠባቸው ደግሞ የኮሚሽኑ ማቋቋሚያ አዋጅ ላይ የተደረጉት አስፈላጊ ማሻሻያዎች ነበሩ። እነዛ ማሻሻያዎች ተቋሙ በስራው፣ በአስተዳደሩ፣ በእንቅስቃሴው ከመንግስት ተጽዕኖና ቁጥጥር ውጪ ነፃ ሆኖ ለምክር ቤቱ ብቻ ተጠሪ ሆኖ ሊሰራ የሚችልበትን የህግ ማዕቀፍ ማመቻቸት ነበረ። በዚህ መሰረት ብዙ ጥሩ እርምጃዎች፣ ብዙ ድጋፎች ተደርገዋል። በዚህ መሰረትም ነው አሁን ይህንን የመሰለ ተቋም ሊኖረን የቻለው።
የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለያዝናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን ከልብ እናመሰግናለን።
እሺ አቤል፣ እኔም በጣም አመሰግናለሁ።